السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ረውደቱል ባዲኢን እንቀጥላለን ማለት ነው። أحاديث تتعلق بالفقه፣ ከፊቅህ ጋር የተያያዙ ሐዲሶች እየተጠቀሱ ያለበት ላይ ነው አይደል ያለ ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا استيقظ أحدكم من نومه فلا يغمس يده في الإناء حتى يغسلها ثلاثا، فإنه لا يدري أين باتت يده. متفق عليه. خير። ያው ነቢዩ ሰለላሁ ዐለይሂ ወሰለም አንዲትም ነገር የለችም እሳቸው ያላብራሯት ብለናል አይደል? አሁን ደግሞ ሌላ አንድ አስገራሚ ትምህርት ልንማር ነው። ምን የሚል? وعن أبي هريرة፣ ከአባ ሁረይራ ረዲየላሁ አንሁ፣ አላህ መልካም ስራውን ይውደድለትና፣ عن النبي صلى الله عليه وسلم፣ አባ ሁረይራ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ፣ ቃል አሉ የአላህ መልእክተኛ፣ ኢዘ ስተይቀዘ ከነቃ፣ አሐዱኩም አንዳችሁ፣ ከምን ከነቃ? ሚን ነውሚሂ ከእንቅልፉ አንዳችሁ ከነቃ አሉ፣ ፈላ የግሚስ አይንከር፣ ምኑን? የደሁ እጁን አይንከር፣ ምን ውስጥ? ፊል ኢናኢ የውሃ ባልዲ ውስጥ፣ ውሃ ውስጥ ከእንቅልፉ እንደተነሳ እጁን ውሃ ውስጥ አይንከር አሉ። ሐታ የግሲለሃ እስኪያጥባት ድረስ፣ ምኑን? እጁን፣ ሰላሰን ሶስት ጊዜ እጁን እስኪያጥባት ድረስ። ፈኢነሁ እሱ እኮ ሰውየው ላ የድሪ አያውቅምና፣ አይነ ባተት የዱሁ እጁ የት እንዳደረች አያውቅምና። ሰው በእንቅልፉ ያውቃል የሚሰራውን ስራ? አያውቅም። ለዚህም ሲባል የሰው ልጅ ውሃውን ይጠጣዋል አይደል? በባልዲ ያለውን። አንድ ሰው ከእንቅልፉ ተነስቶ እጁ የት እንዳደረ የማያውቅ ሰው ዘሎ ምን ቢያደርግ፣ እጁን ውሃ ውስጥ ቢነክር መሆን እንደሌለበትና ነቢዩ ሰለላሁ ዐለይሂ ወሰለም እጁን ውሃ ውስጥ ከመንከሩ በፊት ምን ያደርጋሉ? ባልዲ ውስጥ ከሆነ ያለው ውሃው ምን ሳያረግ ካደረ፣ በበራድ ሳይቀዳ ካደረ ማለት ነው። ባልዲውን እንዲህ ዘቅዘቅ እያደረገ ምን ያደርጋል? እጁን ሶስት ጊዜ ያጥባታል። እጁን ሶስት ጊዜ ካጠበ በኋላ ነው ጣሳም አንስቶ ይሁን ምን እጁ ምን ውስጥ መክተት የሚችለው? ባልዲ ውስጥ መክተት የሚችለው። ሀዛ ሸሪዓቱና እንጂ አንድ ሰው ከእንቅልፉ እንደተነሳ ምን አያደርግም? ባልዲ ውስጥ እጁን ከቶ ከዛ ውስጥ ውሃ መጨለፍ አይችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? ኢዘ ስተይቀዘ አሐዱኩም ከእናንተ ውስጥ አንዳችሁ ከነቃ፣ ሚን ነውሚሂ ከእንቅልፉ፣ ፈላ የግሚስ አይንከር፣ የደሁ እጁን አይንከር፣ ምን ውስጥ? ፊል ኢናኢ የውሃ ባልዲ ውስጥ እጁን አይንከር፣ ሐታ የግሲለሃ እስኪያጥባት ድረስ፣ ሰላሰን ሶስት ጊዜ እጁን እስኪያጥብ ድረስ። ስለዚህ በበራድ በውዱ ውሃ ቀድቶ ያደረሰው እዚህ ውስጥ አይገባም። ለምን? አስለን በበራድም ይሁን በውዱ ውሃ ዕቃ ሲያደርጋት እንዲያፍስሶ አይደል የሚታጠብባት እንጂ ውስጡ አይከትም አይደለ? ይሄ የተከለከለው ምን ላይ ነው? ባልዲ ላይ ከእንቅልፉ እንደተነሳ ሰው እጁን መክተት አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ምክንያቱም ምን አሉ? ፈኢነሁ ምክንያቱም እኮ ሰውየው ላ የድሪ አያቅምና፣ አይነ ባተት የዱሁ እጁ የት እንዳደረች አያቅምና አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم إذا قمت إلى الصلاة فأسبغ الوضوء ثم استقبل القبلة فكبر واقرأ بما تيسر معك من القرآن ثم اركع حتى تطمئن راكعا ثم ارفع رأسك حتى تعدل قائما ثم اسجد حتى تطمئن ساجدا ثم ارفع حتى تستوي وتطمئن جالسا ثم اسجد حتى تطمئن ساجدا ثم ارفع حتى تستوي قائما ثم افعل ذلك في صلاتك كلها. متفق عليه። ይሄ ደግሞ ሰላት አሰጋገዳችን ምን መምሰል እንዳለበት በነቢዩ ሰለላሁ ዐለይሂ ወሰለም የተብራራ ነው። ለምን አንድ ሰው አሽሀዱ አነ ሙሐመደን ረሱሉላህ ሲል፣ እመሰክራለሁ ሙሐመድ የአላህ ባሪያና መልእክተኛው መሆናቸውን እመሰክራለሁ ሲል ምን ግድ ይለዋል? አንደኛ ያዘዙትን ሊታዘዝ፣ ሁለተኛ የከለከሉትን ሊከለከል፣ ሶስተኛ እሳቸው የተናገሩትን ነገር በጠቅላላ እውነት ነው ሊል፣ አራተኛ አላህን ሊያመልክ ነው እሳቸው ባሳዩት መንገድ ብቻና ብቻ። ለዚህም ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰሉ፣ ስገዱ፣ ከማ ረአይቱሙኒ፣ እኔን እንደምታዩት ሆናችሁ፣ ኡሰሊ፣ እኔ እንደምሰግደው አሰጋገዴን አይታችሁት ስገዱ አሉ። ሊሞቱ ደግሞ የመጨረሻው ዓመት ላይ፣ በዛ ዓመት ነው ሐጅ ያደረጉት። ምን አሉ? ኹዙ አኒ መናሲከኩም፣ ሐጅ አፈጻጸማችሁን ከኔ ያዙ አሉ። ከዚህ ዓመት በኋላ እኮ እናንተን ላላገኛችሁ እችላለሁ አሉ። ያቺም የመሰናበቻው ሐጅ ሆነች። ዛሬ ይሄው ዓለም ላይ ጠቅላላ ሐጅ የሚሰራ ሰው ምን ያደርጋል? እሳቸው ሐጅ ላይ የሰሩትን አሰራር አይቶ ነው ማለት ነው። ልክ እንደዚህ አንድ ሰላት ሰላት ልትባል አትችልም እቺን እስካላሟላች ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሶሃባ መጣ፣ እየፈጠነ ሲሰግድ ስገድ አልሰገድክምና አሉት። ሹፍ፣ አሁንም ተመለሰ፣ ፈጠን ፈጠን ብሎ ሰገደ። ምን አሉት? ስገድ አልሰገድክም። ለሶስተኛም ጊዜ እንደዚህ አሉት፣ አስተማሩት። ምንን ይመስል? ይሄው ሊመጣ ነው ከአባ ሁረይራ ተይዞ፣ እሱ ደግሞ ከማን ይዞ? ከነቢዩ ሰለላሁ ዐለይሂ ወሰለም። አነ ነቢየ፣ የአላህ መልእክተኛ ነቢይ እኮ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ኢዛ ቁምተ፣ ከቆምክ፣ ለምን፣ ኢለ ሰላቲ፣ ሰላትን ለመስገድ ከቆምክ፣ ፈአስቢጊል ውዱእ፣ መጀመሪያ ውዱህን አሳምር። ስለ ውዱ አሳልፈናል አላሳለፍንም? ያቺን የነቢዩ ሰለላሁ ዐለይሂ ወሰለም ውዱ ፈጽመህ ለሰላት ቁም። ከዛስ ثم استقبل القبلة፣ ቂብላን ተቅጣጭ፣ ቂብላን ማግኘትህን እርግጠኛ ሁን። ፈከቢር፣ አላሁ አክበር በል ማለት ነው ተክቢር ማለት። ስለዚህ ይሄው ታዩታላችሁ። እቺ እጄ የት ጋ ነው ያለው? እጄ ራሱ ወዴት ነው? ወደ ካዕባ ወደ ቂብላ ነው ያለው። ትከሻዬ ላይ ሆኖ ከትከሻዬ ትክክል። ከዛስ አላሁ አክበር፣ ፈከቢር ማለት ይሄ ነው። አላሁ አክበር ፈከቢር። ከዛስ ወቅራእ፣ ቅራ፣ ቢማ ተየሰረ፣ የገራልህን የቻልከውን፣ ማዕከ፣ አንተ ዘንድ ያለን፣ ሚነል ቁርአን፣ ከቁርአን በኩል አንተ ዘንድ ያለውንና የገራልህን ቅራ። ለምሳሌ ሰውየው ሰለመ ዛሬ፣ ዛሬውኑ ምን ይችላል? ፋቲሃ ይችላል እንዴ? አይችልም። ስለዚህ ያ ሰው ሰላት ላይ ቆሞ ሱብሓነላህ አልሐምዱሊላህ እያለም እንደገና ቁል ሁወላሁ አሐድን ከቻላት፣ ከቁል ሁወላሁ አሐድና ከፋቲሃ ለማሐፈዝ የቱ ይቀላል? ቁል ሁወላሁ አሐድ አይደለ? ስለዚህ ይሄ ለማን ነው? ቁርአንን መቅራት አስለን ለማይችል ሰው ምን ያደርጋል ማለት ነው? ከቁርአን የገራለትን ይቀራል። ልብ በል። አማ ቁርአንን መቅራት የሚችል ሰውማ ምን ይጠበቅበታል? ፋቲሐተል ኪታብ በእያንዳንዱ ረክዓ መቀራት አለባት። ማናት እሷ? ሱረቱል ፋቲሓ፣ አልሐምዱሊላሂ ረቢል ዓለሚን አርረሕማን አርረሒም ማሊኪ የውሚዲን እስከ አንቀጹ መጨረሻ ድረስ ማለት ነው። ስለዚህ እቺን ይቀራል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወቅራእ፣ ቅራ፣ ቢማ ተየሰረ፣ የገራልህን፣ ማዕከ፣ አንተ ዘንድ፣ ሚነል ቁርአን፣ ካላህ ቃል ቁርአን የገራልህን አንብብ አሉ። ሱመ እርካዕ፣ ከዛም ሩኩዕ አድርግ፣ ሐታ ተጥመኢነ ራኪዓን፣ ሩኩዕ ላይ መሆንህን ጡማእኒና እስኪሰማህ ድረስ። ሙጥመኢን ማለት ልክ ለምሳሌ መጣህና አላሁ አክበር ብለህ ወዲያው ደግሞ ቀና ካልክ ጡማእኒናው አልተገኘም። ይሄው ሐዲሱ ምንድን ነው የሚለው? ሐታ ተጥማኢነ ራኪዓን፣ ሩኩዕ ላይ መሆንህን ጡማእኒና እስክታገኝ ድረስ። ሩኩዕ ላይ ሆነህ ሩኩዕ ላይ ለመሆንህ ጡማእኒና መረጋጋት ያስፈልግሃል እንጂ እንዲህ እንደመጣህ ጎንበስ አልክ ቀና አልክ ሰላቷን አላገኘሃትም፣ እያበላሸሃት ነው። ጥሩ። ثم ارفع رأسك፣ ከዛ ራስህን ጭንቅላትህን ከፍ አድርግ። ጭንቅላት ደግሞ ብቻውን ከፍ አይልም፣ ከወገብ ጀምሮ ቢሆን እንጂ አይደለም። ከዛስ ቀጥ በል እስቲ፣ ቀጥ ብለህ ቁም። ይኸው ከሩኩዕ ሲመለስ ምን ያደርጋል? ጭንቅላቱን ያነሳል። ይኸው ثم ارفع رأسك፣ ጭንቅላትህን አንሳ፣ حتى تعتدل قائما፣ ቀጥ ያልክና የተረጋጋህ እስክትሆን ድረስ ምን አድርግ? ቀጥ ብለህ ቁም። ይኸው ከሩኩዕ ተመለሰ። ከዛስ ቀጥ ብሎ እንደዚህ ቆመ። ተረጋግቷል አልተረጋጋም? ሰውነቱ ቆሟል አልቆመም? ቆሟል። ሰዎች ግን ምን ሲያደርጉ ታያለህ? ከሩኩዕ እንደተመለሱ ገና ለገና እንዲህ ሙሉ ለሙሉ ሳይቆሙ እዛው እያሉ ተጎንብሰው ይዘጋጃሉ። ከኢማሙ እኩል ሊወርዱ እንዲህ የሚሉ የሚያኮበኩቡ ሰዎች አላያችሁ? የኢማሙ ግንባር የት ሲነካ ነው እኛ ተከትለን የምንወርደው? መሬት ሲነካ። ኢማሙ ግንባሩ መሬት ሲነካ እኛም ካለንበት ቀጥ ብለን ከቆምንበት ስናያት ወደ ነበረው ስጁድ ምን እናደርጋለን? እንወርዳለን። ثم اسجد፣ ከዛም ስጁድ አድርግ። ሱጁድ በምንድን ነው የሚደረገው? በሰባቱ የሱጁድ አካላት። ሰባት የተባሉት እነማን ናቸው? አንደኛው ፊት ነው። ሱጁድ ላይ አፍንጫ መንካት አለበት፣ ግንባር እንደሚነካው። ብዙ ሰዎች በግንባራቸው እንዲያዘቀዝቃሉ፣ አፍንጫቸው አይነካም። ሱጁዱ አልተሟላም። ሱጁድ ለመሆን ግድ ምን ይፈልጋል? ይኸው አፍንጫ ነካ አልነካም? ከግንባር እኩል ግዴታ እንደዛ መሆን አለበት። ሱጁድ ማለት ያ ነው። አንደኛው የሱጁድ አካል ፊት ነው። ስንት አልኩኝ? አንድ። ሱጁድ ስናደርግ በምንድን ነው የምንወርደው? በሁለት እጃችን። አንድ ሲደመር ሁለት ስንት ነው? ሶስት። በጉልበታችን እናርፋለን አናርፍም? ሶስት ሲደመር ሁለት ስንት? አምስት። እግሮቻችን ደግሞ ማለት ነው ጣቶቻቸው፣ የእግሮቻችን ጣት ወዴት መመለስ አለበት? ላቡድ ወደ ቂብላ መመለስ አለበት፣ ታጥፈው ማለት ነው። ስለዚህ አምስት ሲደመር ሁለት ስንት? ሰባት። ሰባቱ የሱጁድ አካላት እየተባለ በዳዕዋ በመስጂድ ላይ የምትሰሙት እነዚህ ነው። የሰው ልጅ ሰባት የስጁድ አካላቱን ለአላህ ብቻና ብቻ ነው ሊያደርግ የሚገባው። ስለዚህ ጣቶቹ ተመልሰው የእግር ወዴት ይሆናሉ? ወደ ካዕባ። ሌላ እዚህ ላይ ያልተጠቀሰ፣ ብቻውን ሲሰግድ ሰው ምን ያደርጋል? እጁን እንዲህ ያደርግና ወደ ጎን እቺ ምን ትሆናለች? የግራና የቀኙ ከፍ ትላለች። ምን እስኪሆን ድረስ? ብብት እስኪታይ ድረስ። ልብ በል። ከሰው ጋር ግን ስትሰግድ አስሉ ሸሪዓ ሁሉ ነገር ከአቅም ከኢስቲጣዕ ጋር ስለሆነ አጠገብህ ያለውን ወንድም አዛ ላለማድረግ ሰብሰብ አድርገህ እጅህን ብብትህ ጋር ታስጠጋትና ለራስህ ብቻ ምን ታደርጋለህ? ሱጁድ ታደርጋለህ። አጠገብህ ያለውን ሰውዬ አዛ አታደርግም ማለት ነው። ሱና ሰላት ከሆነስ? ሱና ሰላት ከሆነ ምን ይደረጋል? ቦታ አለህና ምን ታደርጋለህ? እጅህን ትከፍታለህ ማለት ነው። حتى تطمئن ساجدا፣ እዛው ሱጁድ ላይ ሆነህ እስክትረጋጋ ድረስ። ثم ارفع፣ ከዛም ተነስ፣ حتى تستوي፣ እስክትስተካከል ድረስ፣ وتطمئن جالسا፣ የተረጋጋህ ተቀማጭ እስክትሆን ድረስ። ثم اسجد፣ ከዛም ድጋሚ ስገድ፣ حتى تطمئن ساجدا፣ እዛው ሱጁድህ ላይ እስክትረጋጋ ድረስ። ስለዚህ ስንት ሱጁድ አገኘን ማለት ነው? ሁለት ሱጁድ አገኘን። ስንት ሩኩ አገኘን? አንድ ሩኩ አገኘን። ስንት ቅያም አገኘን? አንድ። አንድ ጊዜ ቀጥ ብሎ መቆምን አየን። ثم ارفع፣ ከዛም ተነስ፣ حتى تستوي قائما፣ ወደ መጀመሪያው ተመለሰ። ከዚያም ተነስ፣ ምን እስክትሆን ድረስ? በመቆም ላይ የተረጋጋህ እስክትሆን ድረስ። ይሄው ቀጥ አለ። ስለዚህ ስንት ጨረስ? አንድ ሙሉ ረክዓ ነቢዩ ሰለላሁ ዐለይሂ ወሰለም አሳዩ አላሳዩ? ከዛ ምን አሉ? ثم افعل፣ ከዚያም ስራ አሉ። ذلك፣ ይህቺን፣ في صلاتك كلها፣ ሁሉም ሰላትህ ላይ እቺን ስራ አሉ። ስለዚህ አንዱን ረካ አሳይተውናል።
ሁለተኛውም ረክዓ ላይ ይሄን ትሰራለህ፣ ሶስተኛውም ላይ ይሄን ትሰራለህ፣ አራተኛውም ላይ ይሄን ትሰራለህ። ይሄ ለማን? ዙሁር፣ አስር እና ዒሻ ሰላት ሲሆን ከዛ መሃል መሃል ላይ ምን እናድርግ? ሁለተኛው ረክዓ ላይ ስትጨርስ እዛው ባለህበት ትቀመጣለህ። የሚቀጥለው ሐዲስ ደግሞ አተህያቱ ማለት ምን ማለት እንደሆነ ምናይበት ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ ነው ሰላትን ልንሰግድ የሚገባው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። وعن عبادة ابن الصامت رضي الله عنه أن رسول الله صلى الله عليه وسلم قال: لا صلاة لمن لم يقرأ بفاتحة الكتاب. متفق عليه. ከዑባዳ ኢብን ሳሚት፣ የሳሚት ልጅ የሆኑት ዑባዳ፣ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ እኮ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال አሉ፣ لا صلاة፣ ሶላት እኮ የለውም አሉ። ማን? لمن لم يقرأ፣ እማይቀራ እማያነብ የሆነ ሰው። ምንን እማያነብ የሆነ ሰው? بفاتحة الكتاب፣ የቁርአን መክፈቻ የሆነችውን ሱረቱል ፋቲሓን ማይቀራ ሰው እኮ ሰላት የለውም አሉ። እዚህ ጋር ሁለት ሁክም እንወስዳለን። አንደኛ ቅድምም ብለናል፣ ሰለምቴ ሆኖ ቁርአንን ገና እየተማረ ያለ ከሆነ ከዚህ ምን ይሆናል? ይወጣል። ይሄ አይመለከተው። አንድ። ሁለተኛ ኢማሙ እያሰገደ እያለ ሩኩ አድርጎ መእሙሙ ደረሰበት። ምን ያድርግ? ፋቲሃን ቀርቼ ጨርሳለሁ ቢል ኢማሙ ምን ይሆናል? ከሩኩ ተመልሶ ከዛ ሴት ይሄዳል፣ ሱጁድ ላይ ይወርዳል አይደለ? ስለዚህ ምን ይደረጋል ማለት ነው? እንደመጣ ማእሙሙ አላሁ አክበር ይልና ይሄ የትኛው አላሁ አክበር ነው? ተክቢረተል ኢህራም ነው። በደንብ ያዝልኝ። አንዳንድ ሰዎች አሉ ሮጠው እንደመጡ አላሁ አክበር ባሏት በአንዷ አላሁ አክበር ቀጥታ ወደ ሩኩ ይወርዳሉ። ስህተት ነው ይሄ። አላሁ አክበር ተክቢረተል ኢህራም አንድ። ከዛ አስቀጥሎ ሁለተኛ አላሁ አክበር ወደ ሩኩ ደግሞ ምንሄድበት። ስለዚህ እነዚህ ሰዎች ደግሞ ምን አይመለከታቸው? ፋቲሃን አልቀራችሁምና ሰላት የላችሁም አይባልም። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንኳን ሶሃባዎች ሆነው ሰላት ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሩኩዕ ላይ ደርሰው ከደረሱባቸው ቀጥታ አላሁ አክበር ካሉ በኋላ መልሰው አላሁ አክበር ብለው ሩኩዕ ላይ ምን ያደርጋሉ? ይቀላቀሏቸዋል ማለት ነው። ከዚህ ውጭ ግን ማለት ነው መቅራት እየቻለ ፋቲሃን ያልቀራ ሰው ሰላት የለውም። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም እያስጠነቀቁ ነው ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። 39ኛ ሐዲስ። وعن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: إذا قعد أحدكم في الصلاة فليقل: التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، ثم يتخير من المسألة ما شاء. متفق عليه. وعن عبد الله، ከአብደላህ የማ ልጅ? ኢብን መስዑድ፣ የመስዑድ ልጅ የሆኑት፣ ረዲየላሁ አንሁ ቃል፣ አላህ መልካም ስራቸውን ይውደድላቸውና አሉ እሳቸው፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ኢዛ ቀዓደ፣ በተቀመጠ ጊዜ። ቃመ ማለት መቆም ነው አይደል?
قعد ስ በተቀመጠ ጊዜ፣ أحدكم አንዳችሁ፣ في الصلاة ሶላት ላይ ሆኖ በተቀመጠ ጊዜ። ይሄ ማለት የትኛው ነው? ተሸሁድ ማለት ነው። فليقل ይበል፣ አተ ተ ነው፣ ታ አይደለም። የተለመደው ምንድን ነው? በብዛት التحيات لله والصلوات والطيبات። ይኸውላችሁ አንድን ነገር በእውቀት መያዝና ዝም ብሎ በስማ በለው መያዝ ልዩነቱ እዚህ ላይ ነው። አታህያቱ ሳይሆን አተህያቱ ነው። التحيات لله ማለት ሁለት ትርጉም አለው። አንደኛ ልቅና ለአላህ ነው። ሁለተኛ አላህ እኮ ከጉድለት ከነውር ሰላም ነው። አንደኛ ትርጉም ምን? ልቅና ለአላህ ነው። ሁለተኛ ትርጉም ምን? አላሁ ስብሓነሁ ወተዓላ ከጎዶሎ ባህሪ ከነውር እኮ የጸዳ ሰላም ነው። ወሰለዋቱ አምስቱ ወቅት ሰላቶችና ሌሎችም ሰላቶች እኮ ለማን ናቸው? ለአላህ ናቸው። ወጠይባቱ መልካም ንግግሮችን በጠቅላላ እኮ ለማን ናቸው? ለአላህ ናቸው። አሰላሙ አለይከ ሰላም ባንተ ላይ ይሁን። ማን? አዩሀ ነቢይ አንቱ የአላህ ነቢይ ሆይ የአላህ ሰላም በርሶ ላይ ይሁን። ወረሕመቱላሂ የአላህም እዝነት በርሶ ላይ ይሁን። ወበረካቱሁ የአላህም በረከት በርሶ ላይ ይሁን። አሰላሙ አለይና በእኛም ላይ ሰላም ይሁን። ወአላ ዒባዲላሂ በአላህ ባሪያዎችም ላይ፣ አሷሊሒን መልካም በሆኑት ላይ። ልድገምላችሁ አይደል? ልጨርሰውና ደግመዋለሁ። አሽሃዱ እመሰክራለሁ፣ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም። ወአሽሃዱ እመሰክራለሁ አሁንም አነ ሙሐመደን ሙሐመድ መሆናቸውን፣ አብዱሁ ባሪያው፣ ወረሱሉሁ መልእክተኛው መሆናቸውን። ሱመ ከዛም በኋላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም የተኸየሩ ይምረጥ፣ ሚነል መስአለቲ ከጥየቃ ከልመና ከዱዓ፣ ማሻአ የፈለገውን ዱዓ ያስቀምጥ። በሌላ ሐዲስ ምን አለ? ከዚህ ከአሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ በኋላ ምን ይመጣል? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ድጋሚ አንዴ ልሂድላችሁ። ለምን ህይወታችንን ሙሉ ምንሰራበት ነው አይደለም? ኸይር። ኢዛ ቀዓደ አሐዱኩም ከእናንተ ውስጥ አንዳችሁ ቁጭ ካለ፣ ፊ ሰላቲ ሰላት ውስጥ፣ ፈልየቁል ይበል፣ አተሸሁድ ላይ ማለት ነው። አተሕያቱ ሊላህ አተሕያቱ ልቅና እኮ ለአላህ ነው። አላህ እኮ ከጉድለትና ከነውር እኮ የጸዳ ሰላም ነው። ወሰለዋቱ አምስት ወቅት ሰላቶችም ይሁኑ ከዛ ውጭ ያሉት ሰላቶች በጠቅላላ ለማን ናቸው? ለአላህ። ሊላህ ወደሚለው ነው የሚመለሰው። ወጠይባቱ መልካም ንግግሮችም እኮ እንደዚሁ ለማን ናቸው? ለአላህ ናቸው። ጥሩ ነገሮች ሁሉ ለአላህ ናቸው። አሰላሙ አለይከ ሰላም ባንተ ላይ ይሁን፣ አዩሀ ነቢይ አንተ ነቢይ ሆይ፣ ወረሕመቱላሂ የአላህም እዝነት፣ ወበረካቱሁ በረከቱም ባንተ ላይ ይሁን። ይኸው ነቢዩ ሰለላሁ ዐለይሂ ወሰለምን ምን አደረግንላቸው? የአላህን ሰላም ለእሳቸው ለመንላቸው። አሰላሙ አለይከ ሰላም ባንተ ላይ ይሁን። ከማን የመጣው ሰላም? አላሁመ አንተ ሰላም ወሚንከ ሰላም። አላህ ሆይ አንተ ሰላም ነህ፣ ሰላምም ካንተ ነው የምንለውን አላህ ምን አልነው? የእሱን ይዘን አሰላሙ አለይከ ሰላም ባንተ ላይ ይሁን፣ አዩሀ ነቢይ አንተ ነቢይ ሆይ፣ ወረሕመቱላሂ የአላህ እዝነቱ፣ ወበረካቱሁ የእሱም በረከት በእርሶ ላይ ይሁን። አሰላሙ አለይና በእኛም ላይ ደግሞ ሰላም ይሁን። በእኛ ብቻ ደግሞ አይደለም፣ ወአላ ዒባዲላሂ በአላህ ባሪያዎችም ላይ በጠቅላላ ምን የሆኑ አሷሊሒን መልካም የሆኑት ባሪያዎች ላይ በእኛም ላይ በእነሱም ላይ በመልካም ባሪያዎቹ ላይ የአላህ ሰላም ይሁን። አሽሃዱ እመሰክራለሁ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም።
وأشهد አሁንም እመሰክራለሁ፣ أن محمدا ሙሐመድ መሆናቸውን፣ عبده ባሪያው፣ ማይመለኩ፣ عبد لا يعبد ማይመለኩ ባሪያ፣ ورسوله መልእክተኛው፣ ورسول لا يكذب ማይስተባበሉ ደግሞ መልእክተኛ ናቸው። ስለዚህ وأشهد أن አሁንም እመሰክራለሁ፣ محمدا ሙሐመድ መሆናቸውን፣ عبده ورسوله መልእክተኛውና ባሪያው መሆናቸውን። ثم ቅድም ያስገባናት አለች አይደል? የትኛዋ? اللهم صل አላህ ሆይ ሰላትህን አውርድ። اللهم صل على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰብም ላይ፣ كما صليت ሰላት እንዳወረድከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ እንዳወረድከው ሁሉ በነቢዩ صلى الله عليه وسلم ላይ አውርድ። اللهم بارك አላህ ሆይ ባርክ፣ على محمد በሙሐመድ ላይ በረከትህ ይውረድ፣ وعلى آل محمد በሙሐመድ ቤተሰቦችም ላይ ይውረድ፣ كما باركت እንደ ባረከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂምም ቤተሰቦች ላይ። آل ማለት ቤተሰብ ማለት ነው። ثم يتخير ከዛም ይምረጥ፣ ምን? من المسألة ከጥየቃ፣ ما شاء የፈለገውን። ነቢዩ صلى الله عليه وسلم ምን አሉ? ዱዓ ተቀባይነት ከሚያገኝባቸው ቦታዎች ውስጥ አንደኛው ሱጁድ ነው። ሁለተኛው ሸሃደተይንን ከጨረስን በኋላ አተህያ ላይ ማለት ነው፣ ሰለዋት ካወረድን በኋላ የፈለግነውን ዱዓ ማድረግ እንችላለን። ዱዓ ትልቅ የአማኞች መሳሪያ ነው። ለአላህ ያለንን ውዴታ የምንገልጽበት፣ እሱም የሚወደው የሆነ ተግባር ነው። ተምረን እንዴት ብለን ዱዓ ማድረግ እንዳለብን ልንማር ይገባል። ኸይር፣ متفق عليه ቡኻሪና ሙስሊም ዘግበውታል። وعن أم حبيبة رضي الله عنها زوج النبي صلى الله عليه وسلم أنها قالت: سمعت رسول الله صلى الله عليه وسلم يقول: ما من عبد مسلم يصلي لله كل يوم 12 ركعة تطوعا غير فريضة إلا بنى الله له بيتا في الجنة. أخرجه مسلم. ይህ ሐዲት ደግሞ ሱና ሰላቶችን ያላቸውን ፈድል የሚናገር ነው። وعن أم حبيبة رضي الله عنها አላህ መልካም ስራዋን ይውደድላት። زوج النبي እሷ እኮ ደግሞ ማለት የነቢዩ صلى الله عليه وسلم ሚስት ናት። أنها እሷ እኮ፣ أنه ሲሆን ምን ነበር? እሱ እኮ ነው። አረ أنها እሷ እኮ፣ قالت አለች እኮ፣ سمعت ሰምቻለሁ፣ رسول الله የአላህ መልእክተኛን ሰምቻለሁ፣ يقول ሲሉ እኮ ሰምቻቸዋለሁ የአላህ መልእክተኛ፣ ما من عبد አንድም ባሪያ እኮ የለም፣ مسلم ሙስሊም የሆነ፣ يصلي ሚሰግድ፣ لله ለአላህ፣ كل يوم በየቀኑ ለአላህ ሚሰግድ የሆነ፣ 12 12 ምን ركعة 12 ረክዓዎችን የሚሰግድ፣ تطوعا تطوعا ማለት ሱና በፍቃደኝነት የሚሰራ፣ ቢቶ አላህ ፊት አያስጠይቀው። هذا زيادة ጭማሪ ነው። ጭማሪ የሰሩ ሰዎች አላህ ይወዳቸዋል አይደል? ይኸው تطوعا ማለት ግዴታ ያልሆነ ሱና ሰላትን በፍቃደኝነት የሰገደ፣ غير فريضة ፈርድ ያልሆነችን፣ إلا አላህ ቢያደርግለት እንጂ። ما ብለን አይደል የጀመርነው? ما ምንድናት? አፍራሽ ናት። የለም እኮ ብለን ነው የጀመርነው። ይሄን ያሟላ የለም ምን ቢሆንለት እንጂ፣ إلا بنى الله له አላህ እኮ ለሱ ይገነባለታል። بنى الله ይገነባል ነው አላህ፣ له ለሱ፣ ለማ? በቀን 12 ረክዓ ለሚሰግደው ሰውዬ፣ بيتا ቤትን እኮ ይገነባለታል። في الجنة ጀነት ላይ እኮ ምን ያደርግለታል? ቤት ይገነባለታል።
ጀነት ላይ ቤት ተገነባል ማለት ምን ማለት ነው? ጀነት ገብተሃል ማለት ነው። ሐዲሱን ደግመን እናየዋለን። ወሳኝ ወሳኝ ነጥቦች ስለምናይበት أخرجه مسلم፣ ኢማሙ ሙስሊም ዘግበውታል። ጥሩ፣ እናንተን ልጠይቃችሁ እስቲ ከዚህ ሐዲስ ምን ምን ታወጣላችሁ? ሸርጡን እስቲ አንብቡት። ምን ምን ሸርጦች አሉ? ከዚህ ሐዲስ ምንድን ነው እስቲንባጥ የምናደርገው? ፊቅህ ነው አይደል እየተማርን ያለ ነው። ፊቅህ ማለት ዲን መረዳት ነው ብለናል አይደለ? ምን ተረዳችሁ? تفضل።
መጀመሪያ ሙስሊም መሆን አለበት።
الله أكبر። الشرط الأول ምንድን ነው? رجل لا بد أن يكون مسلما፣ ሙስሊም የሆነ ሰው ብቻ ነው ሰላቱ የሚጠቅመው ከሽርክ ጸድቶ። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ተብሏል። ይኸው ما من عبد፣ አንድም ባሪያ እኮ የለም። ካፊርም ሙስሊምም የአላህ ባሪያ ነው አይደለም? ነው። በምን ይለያሉ? مسلم ሙስሊም ሆኖ يصلي لله ለአላህ ደግሞ አይሰግድም። እዚህ ጋር ደግሞ ምን ያዝ? ኢኽላስ። يصلي لله የማንንም ፊት ሳይፈልግባት ላላህ ብሎ كل يوم በየቀኑ 12 12 ركعة 12 ረክዓዎችን تطوعا በፍቃደኝነት ሱና غير فريضة ፈርድ ያልሆነች إلا بنى الله አላህ ቢገነባለት እንጂ له ለሰውየው بيتا في الجنة ጀነት ላይ። እነማን ናቸው እነዚህ ሱናዎች 12ቱ? አንደኛ ከፈጅር በፊት ያለችው ረክዓተይን ሁለት ረክዓ። ነቢዩ صلى الله عليه وسلم እሷን አስመልክቶ ምን አሉ? خير من الدنيا وما فيها አሉ። ከዱንያና ውስጧ ከያዘችው በላጭ ናት አሉ። خير በላጭ እኮ ናት። من الدنيا ከዱንያ፣ وما فيها ዱንያ በውስጧ ከያዘችው ሁሉ በላጭ ናት አሉ። ስንት? ሁለት። ሲደመር ከዙሁር በፊት አራት ረክዓ ይሰገዳል ሱና። ስንት ይመጣል? ሁለትና አራት ስድስት። ከዙሁር በኋላ ሁለት ረክዓ አለ። ስንት ይሆናል? ሁለት ሲደመር አራት ሲደመር ሁለት ስምንት። ስምንት ዘግተናል። ጥሩ። ከመግሪብ በኋላ ሁለት ረክዓ አለ። ስንት ሆነ? 10። ስምንትና ሁለት 10። ከኢሻ በኋላ ሁለት ረክዓ አለ። 10ና ሁለት 12። እነዚህን አላህ አግዞት በየቀኑ የሰገደ ሰው ሙስሊም ሆኖ ለአላህ ብቻ ከሰገዳቸው ሸርጥ ናቸውና ምን ይሆናል? ጀነት ላይ ቤት ይገነባለታል፣ ጀነት ይገባል። አላህ ከነሱ ያድርገን። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن